ፈዲለት ሼክ፣ ዘካን ሙስሊም ላልሆኑ ሰዎች መስጠት ይቻላል እንዴ? እንደዚሁም ለመስጂድ ማሰሪያ።
ምን የመጀመሪያው ምን?
ዘካን ሙስሊም ላልሆኑ ሰዎች መስጠት ይቻላል እንዴ?
አዎ፣ ዘካን ሙስሊም ላልሆኑ ሰዎች መስጠት ይቻላል ወይ የሚል ነው ጥያቄው። አይቻልም። ባጭሩ ተጠንቀቁ። ሙስሊም ላልሆነ ሰው ዘካ ከሰጣችሁ ዘካችሁ አልወጣም፣ እንደገና መመለስ አለባችሁ። ሙስሊም ላልሆነ ሰው ዘካ አይሰጥም። ግን ሌላ ሶደቃ ዝም ብለህ በፍቃድ የምትሰጠው ለለማኝ የምትሰጠው ይቻላል። ለካፊርም لكل كبد رطبة أجر ብለዋል። አንድ ሰው ዝም ብሎ የተጎዳ ሰው ሲያይ ሙስሊም ነህ አይደለህም አይልም። ያው በስብዕና ርህራሄ ልሰጠው ትችላለህ፣ አጅርም ታገኛለህ። ለካፊርም ቢሆን ምናልባትም ለመስለም ሰበብ ሊሆን ይችላል። አንተ ስትረዳው ይሄ ሰውዬ እኮ ሙስሊም ሆኖ እያለ እኔን የረዳኝ ሙስሊም ደግ ነው ማለትን ያቅና ዳዕዋም ይሆንልሃል ማለት ነው። ዘካ የሆነችውን ግን እንዳሰጥ ሙስሊም መሆኑን ሳታረጋግጥ የአላህ ሐቅ ናት፣ ለሙስሊሞች ነው የመደባት በርሳችን እንድንደጋገፍባት ማለት ነው። ስለዚህ ሙስሊም ላልሆነ ሰው ዘካ አይሰጥም፣ እንዲሁም ዘካተል ፊጥር አይሰጥም፣ መደበኛ ናቸውና እነዚህ። ከዛ ሌላ ያለ በፍቃዳችን የምንሰጠው ሰደቃ ግን መስጠት ይቻላል ለሌሎችም ማለት ነው። አዎ፣ ሙአለፈት ቁሉብሁም የሚለውም ራሱን የቻለ ነው። አሁን እኮ ዝም ብሎ በጎረቤት ካፊር አለ፣ በአጋጣሚ ለዛ ለካፊሩ ዘካውን ብሰጥ ሌላ ሙስሊሞች እያሉ ማለት ነው። ተቀነስክባቸውም ጎዳቸው ሐቃቸውን ማለት ነው። ጨርሰህም ለሱ ከሰጠው ደግሞ ነፈካቸው ማለት ነው። ወልሙአለፈት ቁሉብሁም የሚለው ከዚህ የተለየ ነው። ማለት ምንድነው? ሰዎች ቅርብ ይሆናሉ ለሙስሊሞች፣ ደጋግ ሰዎች አሉ፣ በስነ ምግባር አንተ ጋር የሚግባቡ የሚቀራረቡ፣ ዳዋ ብታረግላቸው እስላምን ሊቀበሉ የሚችሉ ተስፋ የምጥልባቸው ሰዎች አሉ። እነዛ ለየት ያለ ባህሪ ያላቸው ከሆነ ለማደፋፈር ለነሱ ሊሰጥ ይችላል። አሁን ግን የቀረበው ለካፊር በጥቅሉ ነው። በጥቅሉ ስለሆነ በጥቅሉ ይፈቀዳል አይባልም። ግን ያ የምትሰጠው ሰውዬ ልዩ ባህሪ ካለው ይሄ ሰውዬ እኮ እኔ ባቀርበው ብረዳው በችግሩ ላይ እንደዚህ ተጎኑ ብቆምለት ወደ እስላም ይመጣል የሚል ተስፋ ጠንካራ ተስፋ ካለህ ስጠው። ለምን ያነ የዳዕዋ መሳሪያ ነው። ይሄ ሰውዬ አንተን እንግዲህ ዘመዶቹ ወዳጆቹ ያረዱትን አንተ ስትረዳው ስሜቱ ይነካና በቃ እሱ ነው ደጉ ሰው፣ እኔ እንዳውም እንደሱ ሙስሊም መሆን አለብኝ ወደሚለው ሊያጋድል ይችላል ማለት ነው። እንዲሁም ደግሞ አንዳንድ ሰዎች የኑሮ መስለም እየወደዱ በግልጽም ይናገራሉ፣ መስለም ይፈልጋሉ፣ ግን አክራሪ የሆኑ ካፊር ቤተሰቦች ይኖሯቸዋል። ከቤተሰቤ እንኳን ሊረዱ ይቀርቶ ይገሉኛል ብለው ይፈራሉ። ተሰለሙ ይገሉናል ብለው የሚፈሩ አሉ። ንብረቱን ይቀሟቸዋል፣ ያባርሯቸዋል። አንተ ርኩስ ሂድ ተዝ ነው የሚሏቸው ማለት ነው። ያ ኢኮኖሚያዊ ጫና እንዳይሰልሙ ያደርጋቸዋል ማለት ነው። ስለዚህ ይህን ነገር ቢያደርግ መኖር አልችልም ይላል። በተለይ እንዳው መውጣት የማያውቅ ሰው ጨለማ ነው የሚሆንበት። የገጠር ሰው ተቤቱ ተቤተሰቡ ከወጣ በቃ ጅብ እንደሚበላው ነው የሚቆጥረው። እንደዛ አይነቱን ሰው ለማደፋፈር ሲፈለግ አይዞህ አንተ እኮ መኖር ትችላለህ፣ አቋም ይኑርህ፣ እንረዳሃለን ልትለው ትችላለህ ማለት ነው። በዛ ደረጃ ያሉትን ሰዎች ይሰጡ ነበር ነብዩ አለይሂ ሰላቱ ወሰላም። ያ ለየት ባለ መልኩ ማለት ነው፣ ከዳዕዋ ጋር የተያያዘ ጉዳይ ነው። በአጠቃላይ ግን ካፊር ለሆነ ሰው ሁሉ ዘካ አይሰጥም ነው ዋናው ነገር። ሁለተኛው ምን ነበር? ለመስጂድ መስሪያ ዘካ አይሰጥም። ይችን እንወቅ። ለመስጂድ መስሪያ ዘካ አይሰጥም። መስጂድ መሽሩዕ አልኸይር ነው፣ የታወቀ ነው። መስጂድ ተቋም ነው፣ ሰው አይደለም። አላህ የዘካ እንዲቀበሉ ያዘዛቸው ሰዎች ናቸው በሙሉ። ኢነማ الصدقات للفقراء والمساكين የሚለውን አያት ሱረቱ ተውባ ላይ ስታይ 8 ቡድኖችን ነው በመደዳ ያስቀመጠው ማለት ነው። ወልመሳጅድ የለም እዛ ውስጥ። ስለዚህ መስጂድ ማለት የመስገጃ ቦታ ማለት ነው። እዚህ ላይ ግንብ መገንባት አይደለም መስጂድ የሚያሰኘው። ሰፈር ውስጥ ለምሳሌ ምንም የሌላቸው ጎስቋላ ምስኪኖች ገበሬዎች ቢኖሩ አቅም ካላቸው የጭቃ መስጂድ ይሰራሉ፣ እንደቤታቸው ጭቃ ቤት እንደሚሰሩት በሳር እንደሚከድኑት ማለት ነው። ያን አይነት መስጂድ ነው የሚወጅባቸው። ተራሱ ቤት የተለየ መስጂድ እንዲሰራ አስፈላጊ አይደለም ማለት ነው። ከለለሳ ዙሪያውን ትከልለውና በእንጨት ታጥረውና ያው ከብቶች ምናምን እንዳያቆሽሹት ክልል ከሆነ እንደዚህ አራት ረድፍ አድርገህ ይህች የምንሰግድባት ቦታ ነው ታልክ እንዳውድማ መስጂድ ትሆናለች። በሸሪዓ መስጂድ ትሆናለች። እንኳን ተራ መስጂድ ቀርቶ በይተል መቅዲስ በአንድ ወቅት ለብዙ ምዕተ ዓመታት ግንቡ ተጠፍቶ ቦታው ተከልሎ በድንጋይ ቤተል መቅዲስ ተብሎ ተከብሮ ይኖር ነበር። ያን አላህ በቁርአን የሚወድሰው ቦታ ማለት ነው። ቦታው መስጂድ ከተባለ ለአላህ ተሰጠ ማለት ነው። አቅም ሲኖርህ ትገነባለህ፣ ከሌለ መስጂድ ነው። አሁንም ግድ ግንብ መቆም ሸርጥ አይደለም ማለት ነው። እንደገና መስጂድ የሚሰራው ደግሞ ቢቀድር ሳጅድ ነው፣ በሰጋጆች ፍላጎት መጠን ነው። በአሁኑ ጊዜ ሰጋጆች አንድ ሶፋ አይሞሉም። የሚገነባላቸው መስጂድ ግን መላይን የሚያወጣ ሆኗል ማለት ነው። ውድድር ማለት ነው። የነገሌ ሀገር መስጂድ እንደዚህ ነው ተብሎ ለማዋራት ያ አይደለም። መስጂድ ማለት ሰጋጆች መጀመሪያ ምን ያህል ናቸው፣ እውነት ይሰግዱበታል ወይ? በየቦታው እየተሰገደ የአህያ መዋያ የሆነ መስጂድ እናውቃለን። የአህያ መዋያ በቃ በርም ተሰባብሮ ይወድቃል፣ አህዮች መጠለያ ያደርጉታል ማለት ነው። እንግዲህ ሻል ያሉ የተባሉት ደግሞ በሳምንት አንድ ቀን ተሰብስበው ጫታቸውን ይዘው መጥተው ሲጫጫሁ ከረቧቸውን ሲደልቁ ውለው መስጂድ ሄደን መጣን ይሉሃል ማለት ነው። ጁሙአም አይሰገድም ምንም አይልም። ያ መስጂድ አይደለም። መስጂድ ማለት ለአላህ የሚሰገድበት ቦታ ማለት ነው። ግንብ ባይኖረውም የተከበረች ቦታ ክልል አድርገህ በድንጋይ ዙሪያዋን ወይም በአጥር አጥረህ ተሰገድክባት መስጂድ ናት ያቺ። ያ በኗሪዎቹ ደረጃ ነው። እንደ ብዛታቸው እንዳቅማቸው ይስሩ። እዛው ሙስሊም ነን ካሉ ዋጅባቸው ነው እነሱ ራሳቸው። ከማንም ሀገር እየሄደ ለማንም ሰው ግንብ መገንባቱ ያው ሲደላው መቼም ጥሩ ነው ተብሎ ነው እንጂ ዋጅብ አይደለም። ራሳቸው በሚችሉት አቅም ይስሩ። ስለዚህ ለመስጂድ ግንባታ ዘካ አይሰጥም። ምክንያቱም በሺህ በሚሊዮኖች የሚቆጠሩ የሰው ልጆች የሚልሱት የሚቀምሱት እያጡ እያለቁ ነው። በተለይ በአሁኑ ጊዜ ያ ሁሉ ሰው በራብ እያለቀ አንተ የማይሰግድበት መስጂድ ገንብተህ ዘካዬን አወጣሁ ልትል አትችልም። ጭራሽ ለመስጂድ አይሆንም። ቢተፋቅ ሙስሊሚን ሁሉም መዛሂቦች ይስማማሉ እዚህ ላይ ለመስጂድ መገንቢያ አይሆንም ዘካ። ልብ እንበል ሴቶችም ወንዶችም ዘካ ያለብን በቀጥታ ሊልፉቀራ ወልመሳኪን ነው ያለው። ግንባር ቀደም ሁለቱ ሁልጊዜም የትም ቦታ አይጠፉም፣ ፉቀራና መሳኪን ለነሱ ነው መሰጠት ያለበት። ለመስጂድ ግንባታ አይውልም ዘካ ገንዘብ ነው።
ሼህ እርስዎ ሲገልጹ ለስምንት ሰዎች ብለው ነበር። አንዳንድ ሰዎች ደግሞ ለአንድ ሰው ማቋቋሚያ ብቻ ይሰጣሉ። ይህ እንዴት ይታያል?
አዎ ስምንት ሰዎች ማለት አላህ አማራጭ ነው የሰጠው ማለት ነው። ስምንቶቹ ሰዎች ያው ዘካ ከነሱ ላይ ከወደቀ ዘካው ትክክል ሆኗል ማለት ነው። ግድ የስምንቷን ብር ለስምንቱ ሁሉ ፈልገህ እድል ማለት አይደለም። ስምንቷን ብር ስምንቷ ሁሉ አንዷን ብር ያቺን ስምንቷን ብር ለአንድ ሰው ብትሰጠው ቁርስ መብላት ትችላለህ ማለት ነው። ግን ለስምንት ሰው ከሰጠህ ምንም ዝግባ የሚባል የለም። ያው ሁሉም ካሉ ግን ሐቃቸው ነው። ለምሳሌ ስምንቱም ከተገኙ ለአንዱ ብቻ ሰጠህ ሌሎችን አትነፍጋቸውም። አንዳንድም ቢሆን ይድረሳቸው ማለት ነው። ግን ለአንድ ሰው ሌሎቹን ትተህ ለገሌ ማቋቋሚያ የሚለው ስህተት ነው። አሁንም ሰውን የዕለት ጉርሱን ስጡት ነው እንጂ አክብሩት አላለም። ማክበር የአላህ ስራ ነው። ማቋቋሚያ ይባላል እንዴ? በዘካ ገንዘብ ምን ታቋቁመዋለህ?
የሚቀጥለው አመት እሱ እንዲያወጣ።
ላ ምን ያወጣል? አይወጣም። ውሸት። አንተም በደንብ እያወጣ አይደለም እንኳን እሱ ገና። አይ እቺ ራስን ማታለል ናት። ራሱ እንዲያወጣ አርጋችሁ ስጡት የሚል መመሪያ አልመጣም። ራሱ የዕለት ጉርሱን ጦም እንዳያድር ነው የተባልከው። ጦም የሚያድሩ 10 ሰዎች ጦም አድረው አንድ ሰው ግን ዘካ እንዲያወጣ ሀብታም ለማድረግ ይሄ በአቅልም አይቀበለው እንዴ። ዘመዶች ጎረቤቶች እኮ 10 ጎረቤቶች የሚሉት የሚጠጡት አጥተው አልቀዋል። እሱ ለማን ነው ነገ ዘካ የሚያወጣውስ? የለም እንደዚህ ነገር። ሁሉም የዕለት ጉርሳቸውን እንዲያገኙ ነው አላህ የፈለገው እንጂ ማክበር የማይፈልገውን እሱ ነው የሚያከብረው። ቀጥታ የማክበር ኃላፊነት ማንም ላይ አልተጣለም። ግን የተራበ የተጨነቀ ሰው አንድ ቤት ዘግተህ አትብላ፣ አጉርሰው አንድ ጉራሽም ቢሆን ያው ህይወት ታቆያለችና ነው ያለውና ለማቋቋሚያ እያሉ ሌሎቹ እያለቁ ለአንተ ለወዳጅህና ለጎረቤትህ ለጓደኛ ማቋቋሚያ ከሰጠህ ያው ቅድም እንደተባለው ነው። ለአላህ ብለህ የሆነ ሰጠኸው ለአንተ ወዳጅ ነው የሰጠኸው ማለት ነው።